ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አትሌቲክ ቢልባኦ ከአርሰናል ምሽት 1 ሰዓት ከ45 ማክሰኞ ምሽት የሚደረግ የቻምፒዮንስ ሊግ ጨዋታ ነው። ቻምፒዮንስ ሊጉ ሲመለስ የመጀመሪያው ጨዋታ በሳን ማሜስ ስታዲየም በአትሌቲክ ቢልባኦና አርሰናል የሚያገናኘው ነው የሚሆነው። መድፈኞቹ እንግዲህ ከአርሰን ዌንገር መልቀቅ በኋላ በተከታታይ 3 ዓመታት የአውሮፓ ቻምፒዮንስ ሊግ ተሳትፏቸውን የሚያደርጉ ይሆናል። ባለፉት 2 ዓመታት እንግዲህ በሩብ ፍጻሜ የተሰናበቱበት ጨዋታ የሚታወስ ነው። በጥሩ performance ቢኖርም የቶማስ ቱሄሉ ባየር ሙኒክ በጊዜው አሰናብቷቸው ነበር። አምና በግማሽ ፍጻሜው በጥሩ ብቃት እንግዲህ ቢሆንም ፒኤስጂ ጥሏቸው አልፏል። እንግዲህ ዘንድሮስ ለፍጻሜ ዋንጫውን ያነሳሉ ወይ እንግዲህ ይጠበቃል። አርሰናል በቻምፒዮንስ ሊግ፣ የአርሰን ዌንገሩ አርሰናል በ2006 በጥሩ performance ባርሴሎና የተሸነፈበት ጨዋታ፣ ያ የጄምስ ሌማን ቀይ ካርድ የሚታወስ ነው። ለመድፈኞቹ የመጀመሪያው ለንደን ክለብ ነበር በዛን ወቅት የአውሮፓ ቻምፒዮንስ ሊግን ለማንሳት። ከዛ በኋላ ግን አልተሳካም። አርሰናል የአውሮፓ ቻምፒዮንስ ሊግ ዋንጫን ማንሳት አልቻለም። ዘንድሮስ ሌላ ዓመት፣ ሌላ እድል፣ ሌላ ዋንጫ። ዘንድሮ አርሰናል የአውሮፓ ቻምፒዮንስ ሊግን በአዲሱ ስብስቡ የሚያሳካ የሆነ ነው የሚጠበቅ ነው የሚሆነው። በአጠቃላይ ግን የአውሮፓ ቻምፒዮንስ ሊግ ሲመለስ የመጀመሪያው ጨዋታ 1 ሰዓት ከ45 ላይ የሚደረገው አትሌቲክ ቢልባኦና አርሰናልን የሚያገናኘው ጨዋታ በጣም ተጠባቂ የሚያደርጉት ብዙ ሁኔታዎች አሉ። አንደኛው እንግዲህ ሚኬል አርቴታ ወደ ሳንማሜስ፣ ወደ ቢልባኦ፣ ወደ ባስክ የሚመለስ ይሆናል። ይህች የባስክ ሀገር ብዙዎቹን ወደዛ ስብስብ የምትመልስ ነው የሚሆነው። አንደኛው ሚኬል ሜሪኖ ነው። ሌላኛው ዙቢሜንዲ ነው፣ ባስክን በደንብ የሚያስታውሷት። ሌላኛው ተጫዋች ግን እንዲሁም ደግሞ የአሁኑ የአርሰናል አሰልጣኝ ሚኬል አርቴታ ነው። አርቴታ ስለ ባስክ አውርቶ አይጠግብም። ምክንያቱም ትውልድ ቦታው ብቻ ሳይሆን እግር ኳስን የተረዳበት አካባቢ ነው። ዙቢሜንዲ በክረምቱ ከሪያል ሶሴዳድ ወደ አርሰናል ቢመጣም ስለ ባስክ ባለው ፍቅር ምክንያት ነው አምና ለሊቨርፑል መፈረም ያልቻለው። ይህ የባስክ አካባቢ ብዙ አሰልጣኞችን በእንግሊዝ ፕሪሚየር ሊግ በአንድ አካባቢ ወይም በአንድ ቀበሌ በምንለው አኳኋን በአንድ ጊዜ ማውጣት የቻለ ነው። እዛ ውስጥ እንግዲህ ማንሳት ከቻለን ኡናይ ኤመሪ በእንግሊዝ ፕሪሚየር ሊግ ላይ የሚገኙት አሰልጣኝ፣ የአንዶኒ ራዮላ የበርንማውዙ አሰልጣኝ፣ እንዲሁም ደግሞ ሌላኛው መነሳት የሚችለው ዣቪ አሎንሶ። እነዚህ ትልልቅ በአውሮፓ መድረክ ላይ ጥሩ performance ን ያሳዩ በተጫዋችነታቸው እንዲሁም በአሰልጣኝነታቸው የባስክ ተወላጆች ናቸው። በባስክ እግር ኳስ በሚገባ በጥንቃቄ ስልጠናዎችን የሚሰጥበት እንዲሁም ደግሞ ራስን እንድትሆን እድል የሚፈቅድበት ነው። አሁን ይህንን ስልጠና፣ ይህንን እድሎች ለመጠቀም ማርቲን ዙቢሜንዲም ከሪያል ሶሴዳድ አርሰናል ኤምሬትስ ደርሷል። በኤምሬትስ ባለፈው ሳምንት በሙሉ ሳምንቱ ማለት ይቻላል የማርቲን ዙቢሜንዲ ሳምንት ነበር። ያንን አስደማሚ ከሳጥን ውጭ ያጋጠመውን ኳስ በ volley ያስቆጠረበት መንገድ እንግዲህ የውድድር ዓመቱ ምርጥ ጎሎች ውስጥ አንዱ ይሆናል ተብሎ ይጠበቃል። በ heading ገጭቶ ከትሮሳርድ የተሻገረለትን ኳስ ያስቆጠረበት መንገድም ሌላኛው አስደማሚ ብቃቱ ነበር በዙቢሜንዲ በኩል። አርሰናል እንደ ስብስብ ወደ አትሌቲክ ቢልባኦን በፉክክር ጨዋታ ተገናኝተው አያውቁም። ነገር ግን አርሰናል ቢልባዎችን ወደ ኤምሬትስ ጋብዟቸው የኤምሬትስ ካፕ ጨዋታ ላይ 3-0 እንዳሸነፉ አርሰናሎች የሚታወቅ ነው የሚሆነው። የሁለቱ የዊሊያምስ ቤተሰብ ኢናኪ ዊሊያምስ እና ኒኮ ዊሊያምስ ስለ ባስክ እንግዲህ ሌላኛዎቹ ታማኞቹ ነው የሚሆኑት። በቢልባኦ ማንም ተጫዋች ከባስክ አካዳሚ ካልወጣ በስተቀር ለዛ ክለብ መጫወት አይችልም። ለዛም ነው ብዙ ተጫዋቾቻቸውን እዛው ስብስብ ውስጥ ለማቆየት የሚፈልጉት። ኢናኪ ዊሊያምስ አንዱ ተመራጩ ተጫዋች ነው ማለት ይቻላል። ኒኮ ዊሊያምስ የአርሰናል ተመራጩ የግራ መስመር ተጫዋች ነበር። ነገር ግን ይህ ተጫዋች በአስገራሚ ሁኔታ ባርሴሎና ይሄዳል ተብሎ ሲጠበቅ በመጨረሻ ሰዓት በፊርማውን እንግዲህ በባስኩ ቢልባኦ ለመቆየት ወሰነና ይህንን ውሳኔውን አረጋግጦ 10 ዓመት ኮንትራቶችን ፈርሟል። አርሰናሎች በሚቀጥሉት ዓመታቶች ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ነገር ግን አርሰናል አሁንም ቢሆን ያለባቸውን ችግሮች ለመፍታት ይህንን ቀጣዮቹን የዝውውር መስኮቶች የሚጠቀሙ ይሆናል። ውድ አድማጮቻችን፣ ቢልባኦን ከአርሰናል የሚያገናኘውን ጨዋታ እንዴት አገኛችሁት? አትሌቲክ ክለብ በቫልቬርዴ ስር እየሰለጠነ ነው የሚገኘው። ቫልቬርዴ ከባርሴሎና ከለቀቁ በኋላ በአትሌቲክ ክለብ በሳንማሜስ ጥሩ ጊዜያቶችን እያሳለፉ ይገኛሉ። ታቻምና የኮፓ ዴላሬውን ዋንጫ ሲያሸንፉ በቢልባኦ ታሪክ ከ35 ዓመት በኋላ ትልቅ ዋንጫ ሆኖ የተመዘገበ ነበር። አሁንም ቢሆን ይህ አሰልጣኝ የአርሰናሉን ማይክል አርቴታን በቅድመ ውድድር ጨዋታዎች ጊዜ ታገኘው በአውሮፓ መድረክ ላይ ካሉ ምርጥ ቡድኖች አንዱን ነው የምንገጥመው በማለት አድናቆቱን ገልጾ ነበር። የቫልቬርዴ ቡድን አርሰናልን እንዴት ያስተናግዳል? በአርሰናል በኩል የሚጠበቅ ይሆናል። ውድ አድማጮቻችን፣ የእናንተን የውጤት ግምት አስቀምጡልኝ። ይህ ጨዋታ ግን ጎሎች እንደሚበዙበት ካሁኑ ይጠበቃል። ውድ አድማጮቻችን፣ እንግዲህ አርሰናል በእንግሊዝ ፕሪሚየር ሊግ ባለፉት ባደረጋቸው ጨዋታዎች በሊቨርፑል በአንፊልድ ሮድ የተቆጠረበት አንድ ጎል ብቻ ነው እስካሁን ድረስ የተቆጠረበት። የአርሰናል የተከላካይ መስመር ከዓመት ዓመት እየጠነከረ እንደመጣ ያ ማሳያ የሚነሳ ነው። ያለ ሳሊባ የተቸገረ የሚመስለው ባለፉት ዓመታቶች አርሰናል አሁን ግን ክርስቲያን ሞስኬራን ከቫሌንሲያ አምጥቶ በሚገባ እየተከላከለ ይገኛል። ብዙዎቹ ይህ ተጫዋች 13 ሚሊዮን ዩሮ ነው የወጣበት ለማለት አሁን ደፍረው መናገር ከብዷቸዋል። ክርስቲያን ሞስኬራ ከገብርኤል ማጋሌስ እንዲሁም ደግሞ ከሪካርዶ ካላፊዮሪ እና ቲምበር ጋር በተከላካይ መስመሩ ይጠበቃሉ። ነገር ግን አርሰናል እንደ ስብስብ በፕሪሚየር ሊጉ 9 ነጥቦችን ሰብስበዋል። ቀጣይ እሁድ የሚደረገው በኤምሬትስ ማንቸስተር ሲቲ እና አርሰናል የሚያደርጉት ጨዋታ ተጠባቂ ነው። ከዛ ጨዋታ በፊት ግን ይህንን ጨዋታ በድል ማሸነፍ፣ ከዛ ውጭ ደግሞ ለቀጣይ ጨዋታዎች ሙሉ በሙሉ መዘጋጀት ከአርሰናል የሚጠበቅ ነው የሚሆነው። በመድፈኞቹ ቤት ዛሬ ስልጠናዎችን በሚያደርጉበት ጊዜ ብዙ ጥሩ ነገሮችን ሰምተዋል። አንደኛው የሳሊባ ከጉዳት መመለስ ነው። ኖርጋርድም ወደ ስብስቡ ተቀላቅሏል። እነዚህ ጥሩ ዜናዎች ናቸው። አሁንም ቢሆን ግን ቡካዮ ሳካ፣ ማርቲን ኦዴጋርድ እንዲሁም ደግሞ በጥሩ ጊዜያቶችም ቢሆን የገብርኤል ሄሱስ እና የሃቨርትዝ አለመኖር መድፈኞችን ዘንድሮ እንደሌሎች ዓመታቶች የሚያስቸግራቸው አይሆንም። እንግዲህ የሚጠበቀው የሚሆነው የፒየሮ ሂንካፔ በዚህ ጨዋታ የመጫወት እድል ይሰጠዋል ወይ የማይክል አርቴታ ውሳኔ ይሆናል ተብሎ ይጠበቃል። ዴቪድ ራያ ወይስ ኬፓ አሪዛባላጋ? ኬፓ አሪዛባላጋም ይቅርታ እንግዲህ ስላላስታወስኩት እንጂ የቢልባኦ ነው። እንግዲህ ይህ ተጫዋች በቢልባኦ ታሪክ ውዱ ተከፋይ በመሆን ነው ወደ ቸልሲ በ72 ሚሊዮን ፓውንድ እስካሁንም ድረስ ውዱ ግብ ጠባቂ ይህ ተጫዋች ነው። ኬፓ አሪዛባላጋ በአርሰናል ቤት ሁለተኛ ግብ ጠባቂ ሆኖ እያገለገለ ይገኛል። ሚኬል አርቴታ የመሰለፍ እድልን ይሰጠዋል ወይ የምናየው ነው የሚሆነው። አርሰናል እንደ ስብስብ እነዚህን ጨዋታዎች እነዚህን ሁኔታዎች ለማሳካት ስለፈለገ ጥሩ squad ን ዘንድሮ ይዟል። ይህ ስብስብ ማርቲን ኦዴጋርድ ቢጎዳ ኢታን ንዋነሪ ታዳጊው ተጫዋች ቦታውን በሚገባ እየሸፈነ ይገኛል። አጥቂ መስመሩ ላይ የዮኮሬስ እንዲሁም ደግሞ የኤዜና የማዱዌኬ ጥምረት አስደማሚ ሆኗል። ወደ ሳንማሜስ ሄዶ ውጤትን ማምጣት ይችላል ወይ? በተለይ ማዱዌኬና ኤዜ በአውሮፓ መድረክ ላይ ሲጫወቱ አላየናቸውም እና የመጀመሪያ ጨዋታቸው ይሆናል ተብሎ ይጠበቃል። ማዱዌኬ እንኳን በፒኤስቪ ይጫወት ነበር። ነገር ግን ለኤዜ ትልቅ እድልን አርሰናሎች የሚሰጡት ይሆናል። ጥሩ performance ኡን በሳምንቱ መጨረሻ አሳይቷል። በዚህኛውም ጨዋታ ግን በጉጉት የሚጠበቅ ነው የሚሆነው። እንደ ስብስብ አርሰናሎች ጠንካራ ስብስባቸውን ይዘው ይህንን ውድድር የሚጀምሩ ይሆናል። በተለይ በሚቀጥሉት ጨዋታዎች ያሉባቸው ከባባድ ጨዋታዎች ይኖራሉ። አትሌቲኮ ማድሪድን በሜዳቸው የሚያስተናግዱበት ጨዋታ አንዱ ነው የሚሆነው። ስለዚህ እነዛን ጨዋታዎች በመጠበቅ አርሰናል ካሁኑ ጥሩ ሁኔታ ስብስቡን ወይም ደግሞ ምድቡን ማጠናቀቅ የሚጠበቅ ነው የሚሆነው። ምድብ እንኳን አይደለም፣ በሊግ format እስካለ አርሰናል ከአንደኛ እስከ ስምንተኛ የሚጨርስ ከሆነ በቀጥታ የሚያልፍ ይሆናል። ከስምንተኛ ወይም ከዘጠነኛ እስከ 24ኛ ያሉት ጥሎ ማለፍ ተጫውተው ወደ ቀጣዩ ዙር ስምንቱ የሚያልፍ ይሆናል። ከአምናው በዘንድሮ የተሻሻለው ከአንድ እስከ ስምንተኛ የሚወጡት ቡድኖች እስከ መጨረሻው ድረስ በሚባል ሁኔታ መጀመሪያ የሚጫወቱት ከሜዳቸው ውጭ ነው የሚሆነው። አርሰናል እንግዲህ ግማሽ ፍጻሜው ሲሸነፍ አርሰናል ቅድሚያ በሜዳው በመጫወቱ እንደነበር ብዙ አስተያየት ሰጪዎቹ እንግዲህ የሚፈልጉት በጥሎ ማለፍ ጨዋታዎች ጊዜ መጀመሪያ ከሜዳ ውጭ የምትጫወት ከሆነ ቀጣዩን ጨዋታውን ገለህ ወደ ሜዳ ለማምጣት ትሞክራለህ። ያንን የሚያደርጉ ይሆናል ተብሎ የሚጠበቅ ነው የሚሆነው። በአጠቃላይ ጨዋታው አጓጊ ነው የሚሆነው። አርሰናል ወደ ኤምሬትስ እንግዲህ በቀጣዮቹ ሳምንታቶች ይመለሳል። ነገር ግን አሁን ቢልባኦ ሳን ማሜስ ያ አስፈሪ ስታዲየም ውስጥ ጠንካራ ብቃትን ማሳየት ይጠበቃል። እንግዲህ የኒኮ ዊሊያምስ አለመኖር ተከትሎ ቢልባዎች ሳንሴትም አሁንም ከጉዳቱ አልዳነም። ስለዚህ የሚጠበቀው የሚሆነው በቢልባኦ በኩል በቅርቡ እንግዲህ ያስፈረሙት ተጫዋቾቸው አለ። ቢልባኦ የወጣው ኤሜሪክ ላፖርት አሁን ወደ ቢልባኦ ተመልሷል። ያ ጥሩ ሂደት ነው የሚሆንላቸው። በተለይ በማንቸስተር ሲቲ ቤት ያ የአውሮፓ የእንግሊዝ ፕሪሚየር ሊግን ለረጅም ጊዜ የተቆጣጠረው የፔፕ ጋርዲዮላው ማንቸስተር ሲቲ ሲነሳ ኤሜሪክ ላፖርት አንዱና ቁልፉ ተጫዋች እንደነበር የምታስታውሱ ነው የሚሆነው። አርሰናል እንግዲህ የተለያዩ ተጫዋቾችን ቅያሬ አድርጎ የሚገባ ይመስለኛል። ላልተጫወቱ ተጫዋቾች እድል መስጠት ይጠበቅበታል። በተለይ ስለ ሚካኤል ሞሬኖ ሚኬል አርቴታ የሰጠው አስተያየት ተመችቶኛል። ለእኔ በጣም ጥሩ አስተያየት ነው። ሚኬል አርቴታ ለምንድነው ሚካኤል ሞሬኖን ያሰለፍከን ራይስን ያስቀመጥከው ሲባል ሚካኤል ሞሬኖ አራት ጎሎችን አስቆጥሮ ነው በሀገራት የመጣው። ስለዚህ የመሰለፍ እድል መስጠት ይጠበቅብኝ ነበር። ዲክላን ራይስን ላላችሁ ግን በቀጣይ ጨዋታዎች ይሰለፋል የሚል ነው። በእኔ እይታ ራይስና ሞሬኖን ልናያቸው እንችላለን በአማካይ መስመር ላይ። ዙቢሜንዲን at least ረፍት ሊሰጠው ይጠበቃል። እስካሁን ድረስ ሁሉን ጨዋታዎች እየተጫወተ ስላለ በቀጣይ ሳምንት ደግሞ ዙቢሜንዲና ዲክላን ራይስ የማንቸስተር ሲቲ ጨዋታን ይጀምራሉ ብዬ የምጠብቅ ነው የሚሆነው። በአጠቃላይ ግን አርሰናል የአማካይ መስመሩ ጥሩ perform እያደረገ ይገኛል። የአጥቂ መስመሩም እንደዛው የሚጠበቅ ነው የሚሆነው። ከማርቲኔሊ፣ ትሮሳርድ አንዳቸውን እድል ሊሰጥ ይችላል። ነገር ግን የኤዜ እንዲሁም ደግሞ የዮኮሬስ እና የማዱዌኬ ጥምረት ውጤታማ መሆን የሚጠበቅበት ነው የሚሆነው። ማርቲኔሊ፣ ትሮሳርድ አሁንም ይህንን የማጥቃት ክፍል ሌላኛዎቹ ፈታኞች ነው የሚሆኑ። ከተቀያሪ ወንበር እየተነሱ ጥሩ perform እንዲያደርጉ የሚጠበቅባቸው ነው የሚሆነው። እንግዲህ አርሰናል እንደ ስብስብ ሳሊባ ከጉዳቱ የሚያገግም ከሆነ ወደ ቋሚ አሰላለፉ የመመለስ እድል ይኖረዋል። አንዱ የማይክል አርቴታ ውሳኔ የሚሆነው ሳሊባን ከሂንካፔ ጋር በመሀል ተከላካይነት ሊያሰልፋቸው የሚችልበት እድል ይኖራል ብዬ አስባለሁ። ሳሊባ ሙሉ በሙሉ ካገገመ፣ ሳሊባን risk ላለመውሰድ ግን ገብርኤል ማጋሌሽ እና ሞስኬራን ልናያቸው የምንችልበትም እድል ሊኖር ይችላል። ቤን ዋይት ሙሉ በሙሉ ካገገመ አንዱ የሚጠበቅ ነው የሚሆነው ቲምበርን እረፍት ለመስጠት ማለት ነው። አርሰናሎች ይህ አይነት ምንድን ነው ቅንጦት ወይም luxury ያላቸው እና ስለዚህ ባለፉት ዓመታቶች አርሰናል ያልነበረው ተጫዋቾችን አፈራርቆ የማጫወት ጥሩ ብቃት፣ ጥሩ ደረጃ ላይ የተጠጋጋ performance ያላቸው ተጫዋቾች ካሉ በየጨዋታዎቹ ያፈራረክ መጫወት የምችልበት ነው የሚሆነው። ያን ደግሞ በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ቻምፒዮንስ ሊግ እና በኤፍኤ ካፕና በካርሊንግ ካፑ ቡድኑን ጠንካራ የሚያደርገው ይሆናል። ቪክቶር ዮኬሬስ በእንግሊዝ ፕሪሚየር ሊግ ባለፉት አራት ጨዋታዎች ሶስት ጎሎችን አስቆጥሯል። በአርሰናል ታሪክ እንግዲህ ከነሻማክ ጋር ተጋርቶታል፣ ከነ ላካዜት ጋር በተከታታይ ሁለት ጨዋታዎች ለአዲስ ለፈረመበት ክለብ በማስቆጠር አሁን ከሜዳ ውጭ ጎል ማስቆጠር መጀመር ይጠበቅበታል። አምና እንግዲህ በአውሮፓ ቻምፒዮንስ ሊግ ስድስት ጎሎችን አስቆጥሯል። በተለይ የማንቸስተር ሲቲው ሶስት ጎሎቹ የሚረሱ እንዳልነበሩ የሚታወስ ነው። አርሰናል ላይም ጠንካራ ሙከራዎችን ያደረገበት ጨዋታ የሚታወስ ነው። ስለዚህ የዮኮሬስ ወደ ጎል አግቢነት መመለስ፣ የኤዜና ማዱዌኬ ጥምረት ከፊት በኩል የሚጠበቅ ይሆናል። አርሰናል እንደ ስብስብ ይህንን ብቃታቸውን በወጥነት መቀጠል፣ በወጥነት ደግሞ ውጤታማ መሆን የሚያስፈልጋቸው ይሆናል። የአውሮፓ ቻምፒዮንስ ሊግ ወሳኝ ምዕራፍ ነው እና ከመጀመሪያው ጀምሮ ጥንካሬ መውሰድ ይፈለጋል። ዘንድሮም ወደ ኢንተር ሚላን ከሜዳቸው ውጭ የሚያቀኑ ይሆናል። ኢንተር ደግሞ በሳንሲሮ ጁሴፔ ሜዛ ጠንካራ ቡድን እንደሆነ ባለፉት ዓመታቶች አይተናል። ስለዚህ እነዛን ጨዋታዎች በሚገባ ለማከናወን ከሜዳቸው ውጭ የመጀመሪያዎቹን ጨዋታዎች ማሸነፍ ያስፈልጋል። አምና በቤርጋሞ አትላንታ ስታዲየም ላይ አርሰናል 0-0 የወጣበት መንገድ በጣም የሚታወስ ነበር። ዴቪድ ራያ የሬቴጊን ፔናልቲ ያስቀረበት መንገድ ማለት ነው። ከዛ በኋላ ግን ጥሩ ብቃታቸውን በተለይ ስፖርቲንግን ከሜዳቸው ውጭ ያሸነፉበት ጨዋታ ውጤት የሚያስይዝ ነበር። ስለዚህ እንደዚህ አይነት ጨዋታዎችን ማሸነፍ የሚያስፈልግ ነው። በሜዳቸውም ያሸነፏቸው ጨዋታዎች ጥሩ የነበሩ ነበሩ። አምና ፒኤስጂን ማሸነፍ ችለው ነበር በሜዳቸው። ዘንድሮም እንግዲህ ጠንካራ የሆኑትን ተፎካካሪዎቻቸውን ማሸነፍ አርሰናል የሚያስፈልግ ነው የሚሆነው። ባየርንና አትሌቲኮን በሜዳቸው የሚያስተናግዱ መሆናቸው የሚረሳ አይደለም። በአጠቃላይ አድማጮቻችን ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።